መልስ አለሽ ወይ ጎንደር? የወንዶቹ ቁና ያ የዲኑ ማገር ዑመር የሉም ብሎ ኢማም አሕመድ ጋዚ አልፈዋል ተብሎ በጎንደር ሙስሊሞች ስቃይ ቢበረታ አለላቸው ጀሊ ፍጹም የማይሞተው የነ ዑመር ጌታ። ታምኖ ችሎ ትቶ ታግሶ ቸልቶ ገራገሩ ሙስሊም ባለ ልዋል ልደር መስጂዱ ተቃጥሎ ሰጋጁ ሲገደል ምን አርገሽ ነው ብለሽ መልስ አለሽ ወይ ጎንደር? ይቅር ብሎ አልፎ ሰላምን አንግሶ ሲነፍጉት ለግሶ ለቸገረሽ ደርሶ የሚኖርን ሙስሊም ሲገደል እያየሽ በዋዛ አሳለፍሽው ጆሮ ዳባ ብለሽ። እንዴት አይባባስ የኔማ ችግሬ ሰምታ እንዳልሰማች አይታም እንዳላየች ሆነብኝ ሀገሬ። ሙስሊም የተገፋ የተነካለታ ሚዲያሽ ካለወትሮው ደንቁሮ ታውሮ ወሬ ነጋሪሽም አፉ ዳባ ሆኖ የመዋሉን ምስጢር አውቃ ዝም አለችኝ። ይህ ነው ወይ ምላሽ ሀገር እያለችኝ? ያውም በረመዷን ጾም ውሎ ጾም ማቶ እጣቸው ያስቀናል እንደ በድር ዘማች። አይተሽ እንዳላየሽ ዝም ያልሽው ሀገሬ ንገሪው ለዛ ሰው ከጠጣበት ጉድጓድ አፈር ልመልሰው የንጹሐንን ደም በግፍ ላፈሰሰው ያጎረሰውን እጅ ችሎ ለነከሰው ንገሪው ለዚያ ሰው። ያን ቀቢጹ ተስፋውን ከፍቶ ይመልሰው። አለዚያ ሙስሊሙ ልክ እንደ ቀስት ነው ኻሊት ሸሽቶ ሀይ ብሎ ተነስተው ከተወነጨፈ እንኳን የደፈሩት ያሰቡም አይተርፈው። መስጂድ በማቃጠል ሙእሚን በመግደል ብትፍረመረሙም ለቀቢጹ ግዛት ኢስላም ልማዱ ነው ሲነቅሉት አፍርቶ ሲቀንሱት መብዛት። ግንስ ያስለቅሳል ከእምባም አልፎ በደም ያንቺ አውቆ ዝምታ ለፍትህ መግደርደር። የሰላም ኗሪን ሰላም ነስቶ ማደር እንዳመጨከኑ በሙስሊሙ መንደር ምን አርጎ ነው ብለሽ መልስ አለሽ ወይ ጎንደር? የሰው ዋጋ ወርዶ ኑሮ ሳይወደድ በዘር በሃይማኖት ማንም ሳይታረድ የግፍ በደል ግንዱ ከስሩ ተነቅሎ የፍትህ ባንዲራ ከፍ ብሎ ታይቶ ሀገሩን የሚሸጥ ለሆዱ የሚያድር ጠላት ባንዳ ጠፍቶ ከእምዬ ምድር ከተራ መግለጫ ፖለቲካው አልፎ ያጠላብን ሐዘን ጠለመቱ ተግፎ ግደለው ስቀለው ቁረጠው ፍለጠው አንዴ እዚህ ተያዘ አንዱ እዛ አመለጠ ከሚል የሽብር ወሬ ጆሯችን ርቆ፣ ትንሹም ትልቁም ያላሳብ ቦርቆ፣ ሀዘን ዋይታ እሪታ ሳይሰማ መርዶ፣ ማንም ሳይሰቃይ ከቀየው ተሰዶ፣ የሙእሚን ደም እንባ በከንቱ ሳይፈስስ መቼ ነው የማየው ናፈቀኝ አሁንስ።